ላይስማሙ የተጣመሩት የፖለቲካ አቀንቃኞች ህዝብን ከጎናቸው ለማሰለፍ በማሰብ ብቻ አንድነታቸውን ሲገልጹ ቆይተዋል። ይሁን እንጂ አሁን አመጣ ነው በሚሉት በሀገሪቱ ሁከትና ረብሻ ኃላፊነት ላይ ገና ከጅምሩ የኔ ነው የኔ ነው ክርክር ጀምረዋል። ራሱን የኦሮሞ ነጻ አውጪ ብሎ የሚጠራው ድርጅት ኢትዮጵያ አሁን የደረሰችበት ሁከትና ረብሻ የግንቦት 7 የማህበራዊ ሚዲያውም ሆነ የኦዲኤፍ ሳይሆን የኦነግ ብቻ ነው ሲል ይደመጣል።
የኦሮሞ ነጻነት ግንባር እንቅስቃሴውን የሚመራና በየጊዜው ባለው ስልትና አጠቃላይ እንቅስቃሴ ፕሮግራም በመምራት ላይ ቢኖርም ከዚህ ለሕዝብ ሕይወት በመቆጠብ መግለጫውን በይፋ ለመስጠት ተቆጥበዋል።
ሀገሪቱን ወደ ረብሻ ለማምራት ታጥቀው የተነሱት እነዚህ አካላት የፋይናንስ ምንጫቸውን የኢትዮጵያን መተራመስ በሚሹ ኃይሎች ጫንቃ ላይ ጥለዋል። ለዚህም በርካታ ማሳያዎች ቢኖሩም የግንቦት 7 አመራር ከዚህ ቀደም የተናገሩትን ግን መጥቀስ ይቻላል።
አራት ሆነን ሄደናል። አንድ ሙሉ ቀን የፈጀ ውይይት አድርገናል። ዋናው ሰውዬ አልመጡም። ሰው ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት 500,000 ነበረ።
ከነዚህ የፖለቲካ ድርጅቶች በተጨማሪ በማህበራዊ ድረገጾች መረጃዎችን ለሁከትና ረብሻ የሚያሰራጩ አካላት ሚናም ቀላል አይደለም። ታዲያ የእነዚህን አካላት የጋራ አጀንዳ መኖር አለመኖር በተመለከተ ከአንድ ወር በፊት በአሜሪካ በተዘጋጀ መድረክ ላይ አንድ ጋዜጠኛ ይጠይቃል። ጋዜጠኛው በሌላ ጊዜም በሰጠው ቃለ መጠይቅ የተሰጠውን ምላሽ በተመለከተም ተናግሯል።
አንተ የምትታገልለት ትግል ሄዱ ዞሮ ዞሮ በኢትዮጵያ ውስጥ ሰላም ካላመጣ መጨረሻ ላይ common enemy ነው እንጂ ያላችሁ፣ እናንተ አሁን አብራችሁ የተቀመጣችሁ ሰዎች common enemy ነው እንጂ ያላችሁ common agenda የላችሁም። የመጨረሻ የምናገረው ነገር በኢትዮጵያ ፖለቲካ ማርክሲስቶቹ ተማሪዎች ኃይለ ሥላሴ የሚባል common enemy ነው እንጂ የነበራቸው common agenda አልነበራቸውም። ኃይለ ሥላሴ እንደወደቁ እርስ በርስ ነው የተገዳደሉት። የእናንተም ትግል ከዛ ያለፈ ነገር አይሆንም። Political friendship አላችሁ ወይ? አጀንዳው ቀርቶ እንደው ተቀራርቦ ለማውራት ራሱ friendship አላችሁ ወይ?
ይህ ህዝብ ግን እንደ ተጋደለና ተባላና common agenda የለውም ልትል አትችልም። ያ ግጭት ራሱ common agenda ነው። Common agenda sharp አድርጎ articulate አድርጎ ለህዝብ ማቅረብ ላይ ወደ ኋላ እየቀረን ያለ ነው።
እኔ ድሮም ቢሆን አጀንዳ እንዳልነበራቸው አውቃለሁና ያኛው ዝም ብሎ ለሰዎችን ግራ ለማጋባት የተመለሰ መልስ ነው የሚመልሰው። አገሪቷን እንዴት ነው የምናስተዳድራት የሚል አጀንዳ የላቸውም። እንዲህ አይነት ሀገር ነው የሚኖራችሁ የሚል ምንም አይነት ንግግር አድርገው አያውቁም።